ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ በያላችሁበት የክርስቶስ ሰላምና ጸጋ ይብዛላችሁ። እኔም እህታችሁ ደግሞ የእግዚአብሔር ምሕረት በዝቶልኝ፣ ቸርነቱ በዝቶልኝ፣ ደግነቱ በዝቶልኝ፣ ጸጋው በዝቶልኝ ደግሞ ዛሬም የከበረውንና ሕያው የሆነውን ቃል ደግሞ ይዤላችሁ መጥቻለሁ። የረዳን እግዚአብሔር እንደገና እንድንገናኝ ደግሞ እድል የሰጠን እግዚአብሔር ስሙ ይባረክ። ዛሬም ለሚሰሙት፣ ለሚያምኑት፣ ለሚቀበሉት ቸር መንፈስ፣ ቅዱስ የሆነ መንፈስ፣ አጽናኝ የሆነ መንፈስ ደግሞ የልቡን ለልባችን ይናገረናል፣ የልቡን ለልባችን ያወራናል። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር በሞተባችሁ ነገር ላይ፣ ተስፋ በቆረጣችሁበት ነገር ላይ፣ አይሆንም ብላችሁ በደመደማችሁበት ነገር ላይ፣ ባለቀሳችሁበት ጉዳይ ላይ፣ በቆዘማችሁበት ጉዳይ ላይ፣ በተነቀፋችሁበት ጉዳይ ላይ፣ በቃ ቅስማችሁ ስብር ባለበት ጉዳይ ላይ እግዚአብሔር መጥቶ ያስደንቃችኋል። እግዚአብሔር መጥቶ ነገራችሁን ሰርቶ የሞተው ነገር ይኸው ሕይወት አለው ብሎ በእጃችሁ ይሰጣችኋል። ያበቃው የተደመደመውን ነገር እግዚአብሔር ይኸው እኔ ሰርቻለሁ። ምክንያቱም ኢሳያስ 18 ላይ ሲናገር እግዚአብሔር ቃል እንዲህ አለ፣ ኤርሚያስን ወደ ሸክላ ሰሪው ቤት ሂድ አለው። ወገኖቼ፣ ወደ ሸክላ ሰሪው ቤት ሂድና ሸክላ ሰሪው የሚሰራውን ነገር ተመልከት አለው። ሸክላ ሰሪው የሚሰራውን ሲያይ ኤርሚያስ በመንኮራኩር ላይ ነው እያደረገ ሸክላውን ይሰራ ነበር እና ሸክላ ሰሪ የሚሰራውን አየ አለው እና ያ ሸክላ ሰሪ ድስት ለመስራት ፈልጎ ሲበላሽበት ጭቃውን እንደገና አብኩቶ ጀበና ይሰራል፣ የሚፈልገውን ነገር ይሰራል እንጂ ያንን ጭቃ ግን አይጥለውም። አያችሁ። ስለዚህ እኔስ አለው ኤርሚያስን፣ አያል ሸክላ ሰሪ የሚሰራ አለ፣ እኔስ በእናንተ በእስራኤል ሕዝብ ላይ መስራት አልችልም አለ እግዚአብሔር። ወገኖቼ፣ እኛንም የእኛን ነገርም መስራት ይችላል። ወገኖቼ፣ በእግዚአብሔር ዘንድ የሞተው ነገርም ሕይወት ያለው ነገርም የታመመ ነገርም የተቀበረ ነገርም በሕይወት ቆሞ ያለው ነገርም በእግዚአብሔር እይታ በእግዚአብሔር ዘንድ ያው ነው። ኢየሱስ ክርስቶስ ጌታ። አያችሁ፣ ያቺ ብላቴና እኮ ሞታለች፣ መምህሩን አታድክመው ሲለው ኢየሱስ ክርስቶስ ጌታ ነው። ኢየሱስ ግን አንድ ነገር ነው፣ አልሞተችም፣ በሕይወት ሞታለች እኮ፣ ግን ለኢየሱስ የሞተም በሕይወት ያለም አንድ ነው። ኢየሱስን የሞተ ለማስነሳት ስለማይከብደው ማለት ነው። ስለዚህ ሸክላ ሰሪውን ወደ ሂድ ተመልከት አለው። ስለዚህ ምንድን ነው የተበላሸባችሁ ነገር? ምንድን ነው ያጣችሁት ነገር? የፈራችሁበት የሰጋችሁበት ነገር? ይሄ መልካሙ ሰሪ መልካሙ እግዚአብሔር እጅ ነገራችሁን ሰርቶ ነገራችሁን አስውቦ በክርስቶስ ኢየሱስ ይሰጣችኋል። አያችሁ፣ ምክንያቱም አንደኛ ነገር እኛ ማስተዋል ያለብን ወገኖች፣ እኛ በእግዚአብሔር እጅ እንዳለን ማወቅ አለብን። የእኛ ነገር ደግሞ በእግዚአብሔር እጅ እንዳለ ካወቅን ካመንን፣ እውነቴን ነው የምላችሁ፣ ምንም ተበላሸ አበቃ አከተመ ያልነውን ነገር እግዚአብሔር ሰርቶ እንደገና አስውቦ እንደው መነጋገሪያ አድርጎ ክብሩ ሊወስድ እሱ ወደ ቤታችን ወደ ጓዳችን ወደ አስለቀሰን ጉዳይ ይመጣል። ክብር ለእግዚአብሔር ይሁን እና ዛሬ የማነብላችሁ የመጽሐፍ ቅዱስ ክፍል ሉቃስ 7 ላይ ነው። ከ11 ጀምሮ ያለውን ቃል ነው። እንዲህ ይላል። ዛሬ ተስፋ በቆረጣችሁበት ነገር ላይ የእግዚአብሔር እጅ ይገለጣል። የእግዚአብሔር ጣት ይገለጣል። መንፈስ ቅዱስ አሁን ባላችሁበት ስፍራ መጥቶ ነገራችሁን ይሰራል። እመኑ ወገኖች፣ የእግዚአብሔር ቃል ሕያውና የሚሰራ ስለሆነ ቃሉን ላከ ፈወሳቸው፣ ከመከራም ሁሉ አዳናቸው ስለሚል የእግዚአብሔር ቃል ክብር ለእግዚአብሔር ይሁን። ያለኝ ይሄ ነበር፣ በቃ ተስፋ ቆርጫለሁ፣ ከዚህ በኋላ አይሆንም ያላችሁት ነገር ምንድን ነው? ሰሪያችሁ እግዚአብሔር መልካም ሲጀመር በእግዚአብሔር እጅ ያለ ነገር አይሰጋበትም። በእግዚአብሔር እጅ ያለ ነገር አይፈራበትም። ሃሌሉያ። እግዚአብሔር ራሱ ሰሪው የሚያስተካክል ነው። ለዚህ እኮ ነው ዳዊት ምን አለ መሰላችሁ? ምን ቢደረግልህ ይሻልሃል? እኛ ይሄን ያልቃ በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻለኛል አለ። የእግዚአብሔር እጅ ወገኖቼ ቢሰባብርም እንደገና ይጠገናል፣ ያነሳናል። የሰው እጅ ግን ዳግም እንዳንነሳ አድርጎ ነው የሚሰባብረን። ዳግም እንዳንቆም አድርጎ ነው የሚጥለን የሰው እጅ ወገኖቼ። ስለዚህ የእግዚአብሔር እጅ ያ ሸክላ ሰሪ ጭቃውን እንደማይጥለው እንደገና አብኩቶ ለሚፈልገው ነገር እንደሚሰራ እግዚአብሔርን በእኔ በእናንተ የእኛን ነገር እንዲህ መስራት ነው የሚፈልገው ወገኖቼ። እግዚአብሔር ጻድቅ አምላክ እውነተኛ አምላክ ስለሆነ የኛ ሐዘን፣ የኛ ለቅሶ፣ የኛ ስብራት፣ የኛ መነቀፍ፣ የኛ መውደቅ እግዚአብሔርን አያስደስተውም ወገኖቼ። ስለዚህ ስለ እኔና ስለ እናንተ ሁልጊዜ እግዚአብሔር በዙፋኑ ላይ ሆኖ ይተጋልናል። ክብር ለእግዚአብሔር ይሁን። ስለዚህ ይሄን ለምታምኑ ዛሬ ላመናችሁ ሰዎች ይሆንላችኋል። ክብር ለእግዚአብሔር ይሁን። ምክንያቱም በቃ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ካለ በኋላ ለሚያምን ሁሉ ይቻላል ስለሚል በተቀበላችሁበት ልክ እግዚአብሔር በሕይወታችሁ ይሰራል። ስለዚህ እንደዚህ ይላል። ከዚህ በኋላ ኢየሱስ ብዙ ሳይቆይ ናይን ወደምትባል ከተማ ሄደ። ደቀ መዛሙርቱና ብዙ ሕዝብም አብረውት ሄዱ። ወደ ከተማዋ መግቢያ በር ሲደርስ እነሆ ሰዎች የአንድ ሰው አስክሬን ተሸክመው ከከተማዋ ወጡ። ሟቹም ለእናቱ አንድ ልጅ ብቻ ነበር። አያችሁ፣ ሟቹ ለእናቱ ምንድነው? አንድ ልጅ ብቻ ነበር። አንድ አለኝ ብላ ዓይኗን የጣለችበት፣ ይረዳኛል፣ ይደግፈኛል ብላ ተስፋ ያደረገችበት አንድ ልጇ ነው የሞተው።
ይቺ ሴት ደግሞ ሟች ለእናቱ አንድ ልጅ ብቻ ነበር። እናቱ መበለት ነበረች። ብዙ የከተማም ሕዝብ ከእርሷ ጋር ነበር። ጌታም ባያት ጊዜ ራራላትና አይዞሽ አታልቅሺ አላት። Wow wow! ክብር ለቃሉ ባለቤት ለእግዚአብሔር ወገኖች። እግዚአብሔር ቃል ባይኖር በምን እንጽናና ነበረ? በምን እንፈወስ ነበር ወገኖቼ? በምን እንጠገን ነበር? በምን እንደገና እንቆም ነበረ? አያችሁ፣ ኢየሱስ ክርስቶስ ጌታ ነው። እቺ ሴት አንድ ልጅ ነው ያላት፣ መበለት ናት፣ ባል የላትም፣ ምን የላትም። ነገር ግን ሰዎች ይህንን ሰው ለመቅበር ወደ መቃብር እያጣደፉ ነው። ወደ መቃብር እየቸኮሉ ነው። በቃ ነገሩ አብቅቷላ፣ ይሄ ሰው ሞቷላ፣ የሞተ ሰው ደግሞ የግድ መቀበር አለበት። ነገር ግን ኢየሱስ ክርስቶስ ሬሳውን አይደለም ያየው፣ የሞተውን አይደለም ያየው ወገኖቼ። ከዛ ሁሉ ሰው ይቺ ሴት ልቧ እንደተሰበረ ስላየ፣ የዚች ሴት ሁሉም እኮ እያለቀሱ ነው እኮ፣ ግን የእሷ ለቅሶ የእውነት የልብ ለቅሶ ስለሆነ፣ የልብ ስብራት ስለሆነ፣ አለኝ የምትለው ነገር ስለሆነ የጠፋባት። አያችሁ፣ ቀድሞ ኢየሱስ ብላቴናውን ከማስነሳቱ በፊት ሄዶ ምንድን ነው ያላት? ባያት ጊዜ ይላል። ኢየሱስ ክርስቶስ ጌታ ነው። ባያት ጊዜ ወገኖች፣ አያችሁ፣ ባያት ጊዜ ራራላት ይላል። በእውነት ዛሬ እግዚአብሔር አምላክ ይራራላችሁ። እግዚአብሔር አምላክ ይመልከታችሁ። እግዚአብሔር አምላክ እንባችሁን ያብስላችሁ። እግዚአብሔር አምላክ ቋጠሯችሁን ይፍታላችሁ። እግዚአብሔር አምላክ የቆዘማችሁበትን አንገት እህ ብላችሁ በእግዚአብሔር ፊት ያለቀሳችሁበትን ጉዳይ እግዚአብሔር በዛ ጉዳይ ላይ ይራራላችሁ ወገኖቼ። ሃሌሉያ። እግዚአብሔር ደግሞ አይዞሽ አታልቅሽ ብቻ ብሎ እንደ ሰው ጊዜያዊ መጥራት አይደለም። እግዚአብሔር አይዟችሁ ካለ፣ እግዚአብሔር ካየን ወገኖቼ የችግሩን ምንጭ ከውስጣችን ነው የሚነቅለው። ክብር ለእግዚአብሔር ይሁን። አያችሁ፣ ከዛ በኋላ ምንድን ነው የሚለው? ባያት ጊዜ ይላል ራራላትና አይዞሽ አታልቅሺ አላት። ሃሌሉያ። ዛሬ በብዙ ሐዘን በብዙ መከራ ውስጥ ያላችሁ አታልቅሱ። የሚራራ እግዚአብሔር አለ። የሚደግፍ እግዚአብሔር አለ። የሞተውን የሚያስነሳ እግዚአብሔር አለ። ጨለማን የሚገፍ እግዚአብሔር አለ። ደዌን የሚነቅል እግዚአብሔር አለ። የሚያጽናና እግዚአብሔር አለ። በሞተው ነገር ላይ ትንሣኤን የሚያደርግ እግዚአብሔር አለ። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛሬ በኢየሱስ ስም የዚህ ቃል ኃይል ይህን ድምፅ ለምትሰሙ ሁሉ በኢየሱስ ስም ያግኛችሁ። በዚህ ቃል በኢየሱስ ስም ነገራችሁ ይነሳ፣ ህይወታችሁ ይለምልም፣ ደስታችሁ፣ ሰላማችሁ በኢየሱስ ክርስቶስ ስምና ስልጣን ይመለስ። አያችሁ፣ ከዛ በኋላ ቀረብ ብሎ ቃሬዛውን ነካ፣ የተሸከሙትም ሰዎች ቀጥ ብለው ቆሙ። ያያችሁ፣ ልክ ቃሬዛውን ኢየሱስ ሲነካ የተሸከሙ ሰዎች ቆሙ ይላል። እነሱ እኮ ቁም አላሉትም። ነገር ግን ልክ ቃሬዛውን ሲነካ ኢየሱስ ክርስቶስ ሬሳውን ተሸክመው ለመቅበር የሚሮጡ ሰዎች፣ አንዳንዴ ወገኖች በሕይወታችሁ ላይ ስጋ ለባሽ ሆነው እናንተ ተስፋ ላይ ስታደርጉ መጥተው ተስፋችሁን የሚያጨልሙ ሰዎች አሉ። ከዚህ በኋላ እንግዲህ ምናምን የሚሉ አሉ። አትስሟቸው። ከዛ ከሁኔታው በላይ ክርስቶስ ትልቅ ነው። ከዛ እኛን ካስጨነቀን እኛን ካስለቀሰን በላይ እግዚአብሔር ትልቅ ነው እና ለሚያስለቅሳችሁ ለሚያስጨንቃችሁ ነገር የእግዚአብሔርን ትልቅነት የእግዚአብሔርን ኃያልነት ንገሩት ለዛ ጉዳይ። ክብር ለእግዚአብሔር ይሁን። ከዛ በኋላ አንተ ቀጥ ኢየሱስም አንተ ጎበዝ ተነስ እልሃለሁ አለው። የሞተውም ሰው ቀና ብሎ ተቀመጠ፣ መናገርም ጀመረ። ኢየሱስም ወስዶ ለእናቱ ሰጣት ይላል። ሃሌሉያ! በኢየሱስም ዛሬ የተከለከላችሁት ነገር ይሰጣችሁ፣ የናፈቃችሁት ነገር ይሰጣችሁ፣ የተመኛችሁት መልካም ምኞት ሁሉ በክርስቶስ ኢየሱስም ይሰጣችሁ። መልካሙ የልባችሁ ረሃብ፣ የልባችሁ ጥማት ምንድን ነው? እናንተና እግዚአብሔር ታውቃላችሁ። ዛሬ ይህንን ብላቴና እግዚአብሔር ከሙታን ቀስቅሶ ለዚች ለምታለቅስ ለዚች መበለት አዝኖ ራርቶላት አታልቅሽ ብሎ በሕይወት አኑሮ ከሰጣት በኢየሱስ ዛሬ ለእናንተና ለእኔም እግዚአብሔር እንደዚሁ በኢየሱስ ስም ይስጠን። መቀበሉን ዛሬ ሕይወት ያለውን ነገር አሜን። ክብር ለእግዚአብሔር ይሁን። አያችሁ፣ ለእናቲቱ ሰጣት ይላል። ሁሉም በፍርሃት ተውጠው እግዚአብሔርን እያመሰገኑ ታላቅ ነቢይ በመካከላችን ተነስቷል፣ እግዚአብሔርም ሕዝቡን ጎብኝቷል አሉ። ይህም ኢየሱስ ዝና በመላው ሁሉ ይሁዳና በአካባቢ በሀገር ሁሉ ወጣ ይላል። አያችሁ፣ ተገረሙ፣ ሁሉም ተደነቁ። ሊቀብሩ አፈር ሊያለብሱ የቸኮሉት ሁሉ እግዚአብሔር አስቆማቸው። ሃሌሉያ። ዛሬ ጠላት ቢሆን የሀገሩ system ቢሆን ሁኔታ ቢሆን ነገራችሁን ሊቀብር ነገራችሁን አፈር ሊያለብስ ተስፋ ሊያስቆርጣችሁ ቢኖር እግዚአብሔር አይዞሽ ይልሻል እህቴ፣ ወንድሜ አይዞክ ይላል፣ አታልቅስ ይልሃል፣ አይዟችሁ ይሏችኋል ወገኖቼ። ኢየሱስ እግዚአብሔር ደግሞ አይዟችሁ ካለን የዛን የሀዘኑን ምንጭ ከውስጣችን ይነቅለዋል። አያችሁ፣ እቺ ሴት አይዞሽ አታልቅሽ ዝም አላላትም። ያዘነችበትን፣ ልቧ የተሰበረበትን፣ የሞተባትን ነገር በሕይወት ሰጣት። ገና ሲያያት ራራላት ይላል። በኢየሱስ ዛሬ እግዚአብሔር ራርቶልናል። እግዚአብሔር ራርቶልሻል። እግዚአብሔር ራርቶልሃል ወንድሜ። ሃሌሉያ። ምንድን ነው ተስፋ የቆረጣችሁበት? ምንድን ነው ያለቀሳችሁበት? ልባችሁ የተሰበረበት አለኝ የምትሉት ነገር ግን ያጣችሁት ነገር ምንድን ነው? እግዚአብሔር ራርቶላችኋል። እግዚአብሔር የሞተውን ነገር በሕይወት ይሰጣችኋል። በኢየሱስ ክርስቶስም አብ አባትና አምላክ ሆይ፣ እውነት ቃሉን ላከ ፈወሳቸው እንደሚል አሁን በዚህ ሰዓት በእንደዚህ አይነት ድንጋጤ ውስጥ፣ ሐዘን ውስጥ ያሉ፣ ነገር በቃ አበቃ ብለው፣ የሚያየኝ የለም፣ የሚሰማኝ የለም፣ የሚረዳኝ የለም ብለው ተስፋ ለቆረጡ አሁን እግዚአብሔር አይተህ ራርተህ በኢየሱስ ስም ካሉበት መከራ እንድታወጣቸው፣ የልባቸውን ሐዘን ወደ ደስታ እንድትቀይር፣ ለቅሷቸውን ወደ ሳቅ እንድትቀይር፣ እጅ ክንድ አሁን ባሉበት ቦታ መንፈስ እንዲያገኛቸው፣ የዚህ ቃል ኃይል የዚህ ቃል ጉልበት አሁን እንዲያገኛቸው፣ በኢየሱስም የሞተው ነገራቸው በሕይወት እንድሰጣቸው፣ የተቀበረ ነገራቸው በሕይወት እንድታቆም በኢየሱስ ክርስቶስም እኔ በእምነት ጸለይኩኝ። አብ አባቶ እንደ ቃል ስለምታደርግ እናመሰግንሃለን። ከፍ በል፣ እንወድሃለን። በምትወደው ልጅ ደግ በሆነው ስም በክርስቶስ ኢየሱስ ስም ጸለይኩኝ። ሃሌሉያ! ክብር ለእግዚአብሔር ይሁን። ሁላችሁም ተባረኩ። እጅግ አድርጌ ወዳችኋለሁ። ተከናወኑ።